የግብርና ሚኒስቴር ከክልል ግብርና ቢሮዎች ጋር በተጠናቀቀው በጀት ዓመት አፈጻጸምና የ2015 እቅድ ላይ ውይይት ተደርጓል።
የግብርና ሚኒስትሩ ኡመር ሁሴን ባለፈው በጀት ዓመት የነበረው አፈጻጸም መልካም ውጤቶች የተመዘገቡበት ነበሩ ቢሉም ዘርፉ በኢንዱስትሪ፣ በቤተሰብ ምግብና በወጪ ንግድ እያደገ የመጣውን ፍላጎት ለመመለስ በ2015 በጀት ዓመት ሰፊ ስራ እንደሚጠበቅበት ተናግረዋል።
ሚኒስትሩ ኢትዮጵያ በውጭ ንግድ ካገኘችው ገቢ ውስጥ ግብርና 72% ድርሻ አለው ያሉ ሲሆን ከዚህ ውስጥ ደግሞ ቡና ከግማሽ ቢሊዮን ዶላር በላይ ሆኖ ከፍተኛ ገቢ ማስገባቱንም ተናግረዋል።
በአበባ፣ በአትክልትና ፍራፍሬ፣ በስጋ ምርቶችም ከወጪ ንግድ በዘንድሮ ዓመት የተሻለ ውጤት ተመዝግቧል ሲሉ ዘንድሮ በመኸር ምርት የተመዘገበውን ስኬት ለማስቀጠል ተጨማሪ አዳዲስ አሰራሮችን በእንስሳት ሀብት፣ በሆርቲካልቸርና ሰብል ልማት እንዲሁም በሜካናይዜሽን ዘርፍ ትኩረት ተሰጥቶ ይሰራል ብለዋል።
በመኸር ምርታችንም ቢሆን ከአጠቃላይ ካቀድነው እንደ ሀገር ብዙ ፈተናዎች ውስጥ ብንሆንም 90% ማምጣት ችለናል። ወደ 336 ሚሊዮን ኩንታል ካቀድነው 374 ሚሊዮን ኩንታል ውስጥ ማግኘት ችለናል። ይሄ ወደ 90% ነው። ይህም ቢሆን operate ያደረግንበት situation፣ በተለያዩ ቦታዎች የነበረው የሰላም ሁኔታ፣ expert ኦቹ ያላቸው facility፣ ከዛ አንጻር ሲታይ ይሄ አፈጻጸምም ቢሆን እንደ ሀገር ካለንበት ጥሩ አፈጻጸም ነው በሚለው ተብሎ ሊታይ ይችላል። ተጨማሪ ፍላጎቶቹን ማሟላት የምንችለው አዳዲስ ሀሳቦችን introduce ካረግን ብቻ ነው በሚል በተለይ በ 10 in 10 የተያዙ commodity based የሆኑ initiative ኦች ቀርጸን ወደ ክልሎች እየተሰራጩ ነው። ሀገራዊ ፕሮግራም አድርገን ወደ program budgeting ቀይረን ዝግጅታችንን አሁን ጨርሰናል። ከሚቀጥለው ዓመት ጀምረን በሰፊው scale እንሄድበታለን።